በሀገራችን የመዝናኛ ኢንዱስትሪ ሰሞኑን የተከናወኑ የተለያዩ ተግባራት አሉ። ስለነሱ መረጃ የምንሰጥበት ሰዓት ላይ ነው የምንገኘው። ቀዳሚ ያደረግነው ደግሞ የአውሮፓ የፊልም ፌስቲቫል ባሳለፍነው ሳምንት በይፋ ተጀምሯል። ፌስቲቫሉ አዲስ አበባ የባህል መዲና በሚል መሪ ቃል ነው የቀረበው። ዝርዝሩን እንግዲህ አንቺ ስለሆንሽ የተከታተልሽው እሱን ተከታትለን እንመለስ።
ባሳለፍነው ሳምንት ነው የአውሮፓ የፊልም ፌስቲቫል በይፋ የተጀመረው። ፌስቲቫሉ የአውሮፓ ህብረት በየዓመቱ የሚያከናውነውና ከጥቅምት 28 እስከ ህዳር 8 በአዲስ አበባ በሚገኙ የአውሮፓ ሀገራት የባህል ማዕከላትና ኢንስቲትዩቶች የሚቆይ 22 ፊልሞች የሚታዩበትና በፊልም ዙሪያ ባለሙያዎች ውይይት የሚያካሂዱበት ነው።
From the 3rd to the 19th of November we will
ከዛሬ ጀምሮ እስከ ህዳር 8 የተለያዩ ሽልማቶችን ያሸነፉ 18 የአውሮፓ ፊልሞች በነጻ ይታያሉ። ይህ ለኢትዮጵያውያን የፊልም ተመልካቾች የአውሮፓ ዘመናዊ ፊልሞችን የሚያዩበት ትልቅ እድል ይፈጥራል። የተለያዩ የአፍሪካ አጫጭር ፊልሞችን ጨምሮ እንቆጶ የተሰኘው ኢትዮጵያዊ ፊልምም ይቀርባል። ባህል በሀገራት መካከል እንደ ድልድይ ነው። ፊልም ደግሞ ሀገራት ባህላቸውን የሚያስተዋውቁበት አንዱ መንገድ ነው። ስለዚህ የኢትዮጵያውያን ባህል ለአውሮፓ፣ የአውሮፓውያኑም ለኢትዮጵያ የሚተዋወቅበት ነው።
በብሔራዊ ቲያትር ቤት ከምሽቱ 12 ሰዓት አንስቶ የኢፌድሪ የባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ወልደ ማርያም፣ የአውሮፓ ህብረት አምባሳደር የሆኑት ሚስተር ጆሃን ቦርግስታምን ጨምሮ የአውሮፓ ህብረት አባል ሀገራት አምባሳደሮችና በርካታ የሀገራችን የፊልም ሙያተኞች ጥሪ የተደረገላቸው እንግዶች በተገኙበት በይፋ የተጀመረው ፌስቲቫሉ ከአውሮፓ ፊልሞች በተጨማሪ የሀገራችንንና የአፍሪካ ሀገራትን አጫጭር ፊልሞች የሚታዩበት ሲሆን፣ በዚህ የ2 ሳምንት ፌስቲቫል ከፌስቲቫሎቹ በተጨማሪ የአውሮፓ ሀገራት ፊልም ዳይሬክተሮችና ፕሮዲውሰሮች ለሀገራችን ፊልም ሙያተኞች እውቀታቸውና ልምዳቸውን የሚያካፍሉበት መድረክ ይሆናል።
የአውሮፓ ህብረት መሰል ዝግጅቶችን በዓለም አቀፍ ደረጃ ያዘጋጃል። በአዲስ አበባ ያዘጋጀነው ግን ለየት ያለ ነው። ይህ ደግሞ የሆነው አዲስ አበባ የአፍሪካ መዲና እንደመሆኗና ከ15 ዓመት በላይ እዚህ በመዘጋጀቱ ነው።
Mainly aiming at strengthening the people-to-people tie between these countries and Ethiopia.
የአውሮፓ ህብረት ከኢትዮጵያ ጋር ጥብቅ ትስስር ያለው ነው። የአውሮፓ የቱሪዝም ካውንስል ኢትዮጵያን ዓለም ላይ ካሉ 31 ሀገራት መካከል ምርጥ የቱሪስት መዳረሻ ብሎ ሸልሟታል። ፌስቲቫሉ በሀገራችን የመጀመሪያው የፊልም ፖሊሲ የጸደቀበት ቀን ላይ መጀመሩ በጣም አስደስቶኛል።
Today our country managed to have its first film policy in its entire history.
የዘንድሮው የአውሮፓ ፊልም ፌስቲቫል አዲስ አበባ የባህል መዲና በሚል መሪ ቃል የቀረበ ነው። በሀገራት መካከል ያለን የባህል ትስስርና ጠንካራ ግንኙነት ለማጥበቅ ተተኪው ትውልድ ይህንኑ ግንኙነት ይዞ እንዲቀጥል በማሰብ ከተለያዩ ሀገራት የመጡ የባህል ቡድኖች ስራዎቻቸውን በሀገራችን መድረኮች ላይ ያቀርባሉ። የሀገራችን የባህል ሙዚቃ ቡድኖችም ወደ ተለያዩ ሀገራት ይሄዳሉ። በዚህም መሰረት በትላንትናው ዕለት አንድ የሙዚቃ ኮንሰርት ተዘጋጅቶ ነበር። አዲ፣ አንቺ ነበርሽ የተከታተልሽው። ጥንቅሩን ተከታትለን ተመልሰን እንገናኝ።
ትናንት አመሻሽ ላይ በብሔራዊ ቲያትር አዳራሽ ሄቨኒስ የጃፓን የባህላዊ ሙዚቃ ቡድን አባላት ታዳሚያኑን ያስደመሙ የተለያዩ የሙዚቃ ስራዎችን አቅርበዋል። ምክንያቱ ደግሞ የኢትዮጵያና የጃፓንን ግንኙነት ከተመሰረተ ዘንድሮ 60ኛ ዓመት ስለሚሞላው ነው።
They chose Ethiopia as a venue for a special reason. The ultimate roots of Japanese and Ethiopian cultures are the same.
ኢትዮጵያን የመረጡበት ልዩ ምክንያት አላቸው። የጃፓንና የኢትዮጵያ ባህል እና መንፈስ ከአንድ ምንጭ የተቀዳ ስለሆነ ነው።
የተለያዩ ሀገራት አምባሳደሮች፣ ጥሪ የተደረገላቸው እንግዶች የታደሙት ዝግጅቱ በብሔራዊ ቲያትር የባህል ቡድኖች ባህላዊ ጨዋታም ደምቆ ነበር። ለኢትዮጵያ ሕዝብ ያላቸውን ጥልቅ ፍቅር የገለጹት የሄቨንስ የባህል ቡድን አባላት የአንጋፋዎቹን የሙሉቀን መለሰንና የአለማየሁ እሸቴን ዜማ በጣፋጭ አንደበታቸው ተጫውተውታል።
በተለያዩ ትርኢቶች የደመቀው ምሽት የሁለቱን ሀገራት የቆየ ወዳጅነት ለማጠናከር ታስቦ መዘጋጀቱን በጃፓን ሀገር ነዋሪ የሆነውና የዝግጅቱ ባለቤት ዳንኤል ንጋቱ ይናገራል።
ኢትዮጵያኖች ጃፓኖችን ይወዳሉ፣ ጃፓኖች ኢትዮጵያኖችን ይወዳሉ። ግን ስለ ባህላችን ብዙም አናቅም፣ እኛም አናቅም፣ እነሱም አያውቁም። ግን የጠነከረ ግንኙነት ነው ያለን። ያንን ነው እንግዲህ የበለጠ ጎልተን እንድናሳይ ነው አሁን ያየነው ስሜት። ዛሬም ጥሩ ነበረ የተመልካች ስሜት። ሰሞኑንም በሚዲያዎችም የነበራቸው ስሜት በጣም ጥሩ ነበረ።
በዚህ ዓመት በላሊበላና በብሔራዊ ቲያትር የሚካሄደው ይኸው የባህል ኮንሰርት በቀጣይነት በየዓመቱ በተለያዩ ክልሎች እየተዟዟሩ የባህል ትስስሩን ለማጠንከር እንደሚተጉም ተገልጾበታል። ቀደም ሲል የተከታተልናቸው ዜናዎች እንግዲህ ሀገራችን ከሌሎች ሀገራት ጋር ያላትን ትስስር የሚያጠናክር ነው። ተከታዩም ዜና ደግሞ ከግሪክ ጋር ያለንን ለየት ያለ ወዳጅነት የሚያሳይ ነው። ባዶ እግር የተሰኘ ቲያትር ነው በብሔራዊ ቲያትር ቤት ተመርቆ ለእይታ የበቃው የሶቅራጠስ ስራ ነው። እንግዲህ ቲያትሩ በስነ ምግባር የታነጸ ትውልድ ከመፍጠር አንጻር የራሱ ሚና ይጫወታል ተብሏል። ዝግጅቱን የታደመችው ባልደረባችን ቤተልሔም መኮንን ናት፣ እንደሚከተለው ታቀርበዋለች።
በኢትዮጵያ ቲያትር ውስጥ የግሪክ ፈላስፎች ስራና ታሪኮች ፍሰታቸውን ቀጥለዋል። ባለንበት ሳምንት በሶቅራጥስ ፍልስፍና ላይ ያውጠነጠነ ባዶ እግር የተሰኘ የመድረክ ስራ ተመርቆ ለጥበብ አፍቃሪያን እንካችሁ ተብሏል። በአስቻለው ፈቀደ ተተርጉሞ በራይል ተሾመ መሐመድ የተዘጋጀው ባዶ እግር 60 ያህል ተዋንያኖች ተሳትፈውበታል።
ባዶ እግር የሚያጠነጥነው ያው ታላቁ ሶቅራጠስ የህይወት ዙሪያና በሚያምንበት እምነት ላይ በተግባር የሚያሳየን ፈላስፋ ነው። ትልቁ ነገር እንግዲህ እውነት ነው፣ እውነት ነው። የሞራል ጥያቄ ነው። የሀገር መውደድ ጥያቄ ነው እና እያንዳንዱ ሰው ውስጡ ለውስጡ ታምኖ ለሚያምንበት ነገር እስከ መጨረሻው ድረስ መስዋዕት የሚያደርግበትን ነገር ነው የሚያሳየን።
ቲያትሩን ለማዘጋጀት 2 ዓመት የፈጀ ሲሆን የማክስዌል አንደርሰንን ጽሑፍ ለመተርጎም ከ13 ዓመት በላይ እንደወሰደበት የሕክምናና የሕግ ባለሙያ ሆነው እንዲሁም የውጭ ቋንቋና ስነ ጽሑፍ ምሩቁ አሁን ደግሞ ተርጓሚ የሚል መለያን የጨመረው አስቻለው ፈቀደ ገልጾልናል።
ትሰሪያለሽ፣ የማይጠመሽ ነገር አለ። አማርኛ ቋንቋው፣ ቃላት ፍለጋ የመሳሰሉት ነገሮች አሉ እና ያ እንትን ይላል። Editing ላይ ብዙ ፈተናዎች አሉ። እነሱን የመሳሰሉ እንጂ ሌላ የለም።
በምረቃ ስነ ስርዓቱ ላይ የኢትዮጵያ ባህልና ቱሪዝም ሚኒስትር ዶክተር ሂሩት ወልደ ማርያምና በኢትዮጵያ የግሪክ አምባሳደር ኒኮላስ ባካኪያስ ተገኝተዋል።
I believe artworks like this will have the capacity to create a perfect venue to share life experiences from ancient philosophers.
ይህን መሰል የጥበብ ስራ የሁለትዮሽ ግንኙነትን ያጠናክራል ብዬ አምናለሁ። ከጥንት ፈላስፎች የህይወት ተሞክሮን በመጋራት አሁን ላለው ትውልድ መነሳሳትን ይፈጥራል። ከዚህ እይታ በመነጨ ይሄ ቲያትር ከሶቅራጥስ ፍልስፍና በመነሳት ተምሳሌታዊ ሚና ይጫወታል።
He bequeathed his wisdom to the future generations. Above everything else, the great Athenian philosopher taught his love for the truth.
ታዋቂው የግሪክ ፈላስፋ ሶቅራጥስ ፍልስፍናው እውነት ላይ ያተኮረ በመሆኑ በስነ ምግባር ስለመታነጽ ትልቅ ቦታ ይሰጣል። በዚህም ምክንያት ስራዎቹ ዘመን ተሻጋሪ ናቸው።
ባዶ እግር ቲያትር መመረቁን ተከትሎ ዘውትር እሁድ በብሔራዊ ቲያትር ቤት ለእይታ ክፍት ሆኗል።
የሩሲያ ፌዴሬሽን ኤምባሲ የብሔራዊ አንድነት ቀንን ምክንያት በማድረግ በትላንትናው ዕለት በሩሲያ የሳይንስና የባህል ማዕከል ፑሽኪን አዳራሽ የሙዚቃ ድግስ አቅርቧል። ከሴንት ፒተርስበርግ ከተማ የመጡ ሁለቱ ሙዚቀኞች አሌክሲስ ሜልኒቮ እና በፒያኖ እንዲሁ ቭላድሚር በሳክስፎን ታዳሚያንን ሲያዝናኑ አምሽተዋል። የሙዚቃ ዝግጅቱ የሁለቱን ሀገራት መልካም ግንኙነት ከማጠናከርም በላይ የሩሲያና የኢትዮጵያ ሙዚቀኞች እርስ በእርስ ልምድ ልውውጥ እንዲያደርጉ እንደሚያግዝም በዕለቱ ተገልጿል። የሩሲያ የሳይንስና የባህል ማዕከል ለሀገራችን የኪነ ጥበብ እድገት ሲያበረክት የቆየውን አስተዋጽኦ ከመሰል መድረኮች ጋር አጠናክሮ እንዲቀጥልም ተጠቁሟል ስትል ዘገባውን ያደረሰችን ባልደረባችን ናፍቆት ትዕግስቱ ናት።
ወደ fashion show ዜና ነው የምናልፈው። ትናንት አመሻሽ ላይ በሞርኒንግ ስታር በሞርኒንግ ስታር ሞል ደጃፍ ላይ ልዩ ፋሽን በሚል የፋሽን ትርኢት ቀርቦ ነበረ። በውስጡም የአልባሳት ትርኢት፣ የኮሜዲ ስራና የባህል ውዝዋዜን ያካተተ ዝግጅት ቀርቧል። ትርኢቱ በቢ Event Organizer የቀረበ ሲሆን የፋሽን ትርኢቱ ላይ አምስት ዲዛይነሮች የባህል አልባሳት ስራዎቻቸውን ሲያቀርቡ አንዱ ዲዛይነር ደግሞ የወንዶች ዘመናዊ አልባሳትን ነበር ይዞ የቀረበው። በተለይ የሴቶቹ አልባሳት በባህላዊ ጨርቃ ጨርቅና ጥበብ መሰራታቸውና ወጥ ስራዎች መሆናቸው ከተመልካቹ አድናቆትን ተችሯቸዋል። የፋሽን ትርኢቱ ዓላማ ማለቂያ የሌለውንና ታይቶ የማይጠገበውን የሀገራችንን ባህላዊ አልባሳት ማስተዋወቅና ለዲዛይነሮችም ስራዎቻቸውን የሚያቀርቡበት እድል መፍጠር እንደሆነ አዘጋጆቹ ገልጸዋል። የፋሽን ትርኢቱን ጥሪ የተደረገላቸው እንግዶች፣ የፋሽን ዲዛይነሮችና የፋሽን አድናቂዎች በመገኘት ታድመውታል። በተጨማሪም ዝግጅቱ መንገድ ዳር የተዘጋጀ በመሆኑ አላፊ መንገደኞችም ቆም እያሉ ሲታደሙት ነበር ብላ ይህንን እንግዲህ ዜና ያደረሰችን ባልደረባችን ነጻነት ክንፈ ናት።
የካፕቴን አላዛር አያሌው ሁለተኛ ስራ የሆነው ደመኞች የተሰኘው ታሪክ ቀመስ ረጅም ልብ ወለድ መጽሐፍ ትላንት በአፈርንሲስ ኢንተርናሽናል ሆቴል በተለያዩ ኪነጥበባዊ ዝግጅቶች ታጅቦ ተመርቋል። ከግማሽ ምዕት ዓመት በላይ ያስቆጠረውን እውነተኛ ታሪክ መሰረት አድርጎ ከታሪኩ አወቃቀር እስከ ፍጻሜው የብዙሃኑን የኢትዮጵያውያን ሕይወት ውጣ ውረድ ያስቃኛል የተባለው መጽሐፉ በክፍል አንድ የተንጠለጠለውን መቋጫ ክፍል ሁለት ሆኖ መቅረቡን ደራሲው በምረቃው ዕለት ተናግሯል። ካፕቴኑ ከዚህ ቀደም የተሰረቀው ህልም የተሰኘውን ክፍል አንድ መጽሐፋቸውን ለንባብ ማብቃታቸውንም በዕለቱ ለተገኙት የጥበብ አፍቃሪያን እንዲሁ ተናግረዋል። ደመኞች የተሰኘው ልብ ወለድ መጽሐፍ በ250 ገጾች ተመጥኖ ለአንባቢያን የቀረበ ነው።
እንግዲህ ወደ ተከታይ ወደ መጨረሻው ዜናችን ስናልፍ የማማ ስር መኝታ የተሰኘ አጫጭር ግጥም ዛሬ ተመርቋል። በርካታ ታዳሚያን በተገኙበት የቅርስ ጥናትና ጥበቃ ባለስልጣን አዳራሽ የተመረቀው መጽሐፉ የተለያዩ መልእክቶችን በውስጡ የያዘ ነው። በኢንጂነር ሄልሜራ ገብረ እግዚአብሔር የተጻፈው የማማ ስር መኝታ ሀገራችን ከዓለም ሕዝብ ቀደም ስልጣኔ ነበራት፣ በአንድ ወቅት ያጣችውን ይህንኑ ስልጣኔ ተመልሳ የእድገት ማማዋ ላይ እንድትሆን የሚመኝ እና የተለያዩ ይዘት ያላቸው ግጥሞችን የያዘ ነው። በመጽሐፉ ምርቃት ወቅት ገቢው ለተስፋ ብርሃን የበጎ አድራጎት ማህበር እንደሚውልም ገጣሚዋ ተናግራለች። የመጽሐፉን ምርቃት የክብር እንግዳው አንጋፋው ደራሲ አፈወርቅ በቀለ ተገኝተው ሲመርቁት ያሉት ምንድን ነው? እንደዚህ አይነት ወጣት ጸሐፊያን ለሀገራችን የስነ ጽሁፍ እድገት ትልቅ አስተዋጽኦ እንደሚያበረክቱ ተናግረዋል። ይህንን ዜና ያደረሰችን ባልደረባችን ኢትዮጵያ በየነ ናት። እንግዲህ ለዛሬ የያዝናቸው በመዝናኛ ኢንዱስትሪ የተከናወኑ የተለያዩ መረጃዎች ይህንን ይመስሉ።